የበረኪና ውህድ ለ famous ነት ይጠቅማል ወይ የሚል ጥናታዊ ጽሑፍ ያስፈልጋል።
ታዲያ አሁን ለምሳሌ
ያስታውሱበታል ማለት ይሄ ስናደርግ እኮ ነበር እንትና የሚለውን ነገር እሱ አይ ለራስ የምታስቀረው ነገር
እንዴ No, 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 አይደለም። ዘፈኑ የሰው ነው። እሺ ፊቱ እንኳን የራሱ ይሁን። የሆነች ሴት ልጅ ስለ ዳሌዋን እየቀረጸ አይነት ነገር፣ በጣም ትላልቅ እኮ ናቸው፣ ስም ያላቸው ናቸው።
I think ጭንቅላቷን እያሳየ ይሆናል።
የሆነ
Half podcast, half podcast, half podcast shit. Oh.
ሰላም ሰላም guys፣ እንዴት ናችሁ? አማን ናችሁ ወይ? ሀፍ ፖድካስት ሳምንቱን ጠብቆ በተለመደው ሰዓት ከች ብለናል። ሳምንታችሁ እንዴት ነበር guys?
የሚገርም ሳምንት፣ አሪፍ ሳምንት ነበር ያለፈው። የሚገርም ነበር።
እኔም ጋር ያበደ ያበደ ነበር።
ያበደ ሳምንት። I hope ለእናንተም አሪፍ ሳምንት እንደነበረ ተስፋ እናደርጋለን። So ለዛሬ እንወያያለን ወይስ እናገራለን? Just እንደ friend ሀሳባችንን እናንሸራሽራለን፣ እናንገዋልላለን ነው የሚባለው።
ሀሳብ እንሰጣለን።
So የዛሬ የመናገር ሀሳባችን famous ለመሆን ጅል መሆን ያስፈልጋል።
አያስፈልግም። እሺ አቤል።
ቆይ ቆይ ቆያ ቆያ፣ አልጨረስኩም። መች ጨረስኩኝ?
አይ ጅል መሆን
አልጨረስኩም። Famous ለመሆን ጅል መሆን ያስፈልጋል
ወይ
ወይ የሚለውን ሀሳብ ከኛ ጋር እንድትወያዩ
በእግዚአብሔር ስም እንጠይቃለን። ምንድን እየተካሄደ ነው ያለው?
ሰው
ኧረ እናውራ።
ያስፈልጋል ወይ? ሀሳብ ስጡበት።
ያው
Like መቼስ ልጨርስ፣ አትፍጠን።
አንተ መች ነው የምትጨርሰው እንዴ?
Like፣ comment እና share እያደረጋችሁ ቻናላችንን subscribe እያደረጋችሁ ወደ ሀሳባችን እንገባለን። ሰው ጅል መሆን ያስፈልጋል ትላላችሁ?
ቅርብ ጊዜ አያስፈልግም። አሁን ግን ያስፈልጋል እያልኩ
ክብር።
አዎም አይ
እንዴ
ጅል መሆን ያስፈልጋል።
አዎ።
እውነትን በእርግጥ ልክ ነህ። ጅል መሆን ያስፈልጋል፣ ግን ተገቢ ቦታ ሲሆን።
ቆይ ጅል የምትለው አይ ምን አሁን ለምሳሌ ጅል የምንለው አለ፣ ምን አይ ሲሆን ነው ጅል የምትለው?
አይ ተገቢነቱ ሳይሆን Idea ው ጅል መሆን አይደል? የ idea ው ጅልነት
No አይደለም።
Point ኡ famous ለመሆን ነው።
Famous ለመሆን
ጅል መሆን አይጠበቅም።
እኮ። ስለዚህ የ idea ው ጅልነትን ነው የምናወራው።
Crazy ልትሆን ትችላለህ።
የሰውየው ብቻ ሳይሆን የ idea ው። ለምሳሌ በርጠሜዎስ ቪዲዮዎች አሁን በጣም
እሱ
No አረ እሱ creative ነው።
Crazy
Creative እኮ ስለ creative ነው።
Just ያበደ ነው።
ግን ይህ ማለት ይሄ ቁም ነገር የምትለው idea አይደለም።
አይደለም ግን fun ነው።
አይ Fun ነው። ስለ fun ነቱ እኮ አይደለም። እኚህ የሚጃጃሉትም እኮ fun ሆኖ ነው ሰው አይ አንተ
No, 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 አይ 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 አይ
Funny ና ጅልነት ለዩዋ ሁለት የተለያዩ ነገሮች ናቸው።
አይደለም። ይኸውልህ አሁን ለምሳሌ just ስም ስለ
ጅልነትና
በተጃጃለ idea funny ነገር ማቅረብ።
Okay example ልሰጥህ ትችላለህ። አሁን በተጃጃለ ነገር
አንተ ደግሞ ስንቴ ነው ሰጠው እኮ አሁን።
አይ ነው የምሬን ነው።
ስሙ ጠቀሳል።
አታስደግመኝ።
ምን በርጠሚዎስ ጅል
ማለት idea ው አንዴ ምን መጀመሪያ የሚያቀርብ የነበረው አይ መጀመሪያ የሚያቀርብ የነበረው
Crazy idea ነው የሚባለው። የምጣድ ላይ እሱ ጅልነት
እና እሱ እኮ peace ነው በጣም እየነገራቸው ነው ጅል ለሆኑ
እኮ አይደለም እኮ
ከዚህ በኋላ
ሰዎች።
አይደለም እኮ እያልኩ አይደለም።
የምናወራቸው point ኦች አብሮ አይደለንም። ለምን ታውቃለህ? አሁን ከዚህ በኋላ የምንጠቅሳቸው ጅሎች በጣም ከባድ ከባድ ናቸው።
Real life ኣቸው
እኔ በግሌ ነጥዬ ያስኳቸው ናቸው።
Real life ኣቸው ራሱ እንደዚህ ናቸው እነዚህ ሰዎች የሚያስብል ጥያቄ እንጠይቃለን ትላለህ።
ቪዲዮዎቹን ስላላዩ
Okay በመሀል ላይ ቪዲዮ እናስገባላቸዋለን፣ ግን እንደ idea ማለት ነው። እኔ ጅል መሆን ሳይሆን አንዳንዶቹ more መሳደብ ላይ focus ያደርጋሉ። በጣም ታዋቂ ሰዎችን ይሳደቡና by the way ጅልነት አይደለም ታዋቂ ለመሆን ነው አይደለ? እና የሚሳደቡ እና ከዛ ደግሞ በጣም famous ይሆናሉ። አሁን ለምሳሌ ይሄ ኪኔኔ ነው ምናምን የሚባለው ሰውዬ እሱ የምሬን ነው ያልሳደበት ቦታ አለ ብለህ ታስባለህ? በጣም ትላልቅ አርቲስቶች የምንላቸውን በሙሉ ተሳድቦ ከዛስ ምን ሆነ? Even በጣም ትላልቅ የምንላቸው ሚዲያዎች ላይ የቀረበ ማለት እኔ በጣም ነው የሚገርመኝ። ማርያምን አይደለም ይሄ እኮ ጅልነት ነው።
I think እሱ ጅልነት Expect አላደረገም።
ጅልነት ነው። ጅልነት ነው በጣም።
ይሄ ገገማ ነው፣ just መገገም ነው። ይሄ እኮ መገገም ጅል አይ ቁም ነገር መገገምና ጅልነት ጅል የሚባሉትን example ልሰጥ እችላለሁ።
ስሙን እያሻሻልኩ ገገማ። እሺ ለምሳሌ?
ለምሳሌ አንድ ቪዲዮ በኋላ ከፍታለሁ።
አይ ነው እስቲ እንደ እንትን
ለምሳሌ ለእኔ ጅል ልለው የምችለው አንደኛ ሰው በረኪና ጠጣለሁ የሆነ ሰው እንትን ካላለኝ የሚል ሰው የመጀመሪያው እንደውም የበረኪና ውድ
Famous ስለሆኑ famous ሆኗል አሁን
ወይ አይደለም። የሚገርም ነገር ደግሞ ሰው ባለጌ ነው። ተመልካቹ ራሱ ያን ቪዲዮ እንዴት እንደሚያው እና view ራሱ ከፍተኛ ይሆናል።
ከዛ like ምናምን ያደርግላቸው
እኛ እኮ ነን ራሳችን እኮ ጅልነታቸውን የምናበረታታው። Example አሁን ሁለት ሰዎችን አሳያችኋለሁ። ሁለቱም በረኪና ለመጠጣት ሙከራ አድርገዋል። ማለት live ላይ ያው
live ላይ ቀር እንዲህ እንትን እያለ
እንዳይከሽፍብህ የተባለ አለ አትነቅንቀው እንዳይከሽፍብህ። ለምሳሌ አንድ እህታችን እቺ ልጅ okay፣ ድምፁ ልጨምረው ደግሞ እንትኗ accent ቷ ደግሞ ደስ ሲል ነበር።
በቀደም በሰራሁት ቪዲዮ የጆን ዳንኤል ሞዴል ካልሆንኩ ራሴን አጠፋለሁ ብዬ ሰርቼላችሁ ነበር እና ሁላችሁም ራሽናት ራሽናት እያላችሁ ነበር። By the way ረስቼ አይደለም። ዛሬ ማታ 4 ሰዓት ራሴን አጠፋለሁ። ሁላችሁም የሽኝት ፕሮግራም ስለሚደረግ አደራ። በቀደም በሰራሁት ቪዲዮ የጆን ዳንኤል ሞዴል ካልሆንኩ ራሴን አጠፋለሁ ብዬ ሰርቼላችሁ ነበር እና ሁላችሁም ራሽናት ራሽናት እያላችሁ ነበር።
የሽኝት ፕሮግራም።
By the way ረስቼ አይደለም። ዛሬ ማታ
ነው by the way ረስቼው አይደለም።
ቆይ አሁን ሞዴል ካልሆንኩ ነው ወይስ
ራሴን አጠፋለሁ።
አይ ነው ክሊፑ ላይ እኔ ካልሆንኩ ሞዴሉ ዓርብ ዕለት ነው የጆን ዳንኤል ክሊፕ የሚለቀቀው።
Okay፣
እዛ ላይ ካላገኘኸኝ
by the way ማለት ነው። ትናንትና ነው ምናምን ነገር እንትን ብላው ነበረ። Sorry በጣም ይቅርታ ኢትዮጵያ ሕዝብ ምናምን ብላ ለቃ ነበረ ካየው ቪዲዮም ማለት ነው።
እሷ ራሷ
ራሷ
እኮ አሁን ምን
እና like ኳና እንትኗን ብታየው ይገርማል።
እንዴ ራሷን አላጠፋችም እንዴ?
እውነት አለች። አይ ይቅርታ አለች።
አለች።
ይቅርታ እስጢፍ ሊያሰራኝ ነው ክሊፕ አለች።
of course አይተና no ይቅርታ አይደለም ያለችው፣ ይቅርታ አይደለም ያለችው፣ ራሴ እንዳላጠፋ
ማርያም ኢትዮጵያ ሕዝብ ይቅርታ። Okay ሌላ ክሊፕ ነው።
Okay፣ ሌላ ክሊፕ ላይ ገባው ነው እንዴ?
ነው እንጂ ያለችው። No way ይቅርታ ምናምን አይደለም። አሁን እቺ ገገማ ልትላት አትችልም። የቅድሙ ገገማ ልትል ትችላል።
እቺ ጅልነት
ይሄ ከሴት ወገን ነው የጾታ እኩልነት ስለሆነ፣ ከወንድ ደግሞ አንድ በረኪና ካልጠጣው የሚል ደግሞ ወንድማችን look it ይሄን ደግሞ
ይሄ ልጅ የቆየ ልጅ ነው። Like ኡን ነው አይ like ኡን ነው አይቷል።
አለ እኮ ያው ሰው እንዲሞት እኮ ነው እያበረታቱት እኮ ነው ታዲያ።
comment ኡን ብታዩት ደግሞ በጣም ሆዳችሁን የሚቆስለው እንደ አትነቅንቀው ይከሽፍባል ምናምን አይነት ሴቶች።
እስቲ አዙሮስ
So እነዚህ ሰዎች
ለምን ከንፈሩን pink አደረገው? ቆይ ራሱን ለጠፋል አመዳም ነበር መሆን የነበረበት።
እዚህ ውስጥ እንገባን ሀሳብ አሁን finally አሁን
የተጎዳ ሰው
ከሚያየው ግን አንተ ኧረ በስመ አብ።
አይ ማርያምን አይቷል። Filter ጨምረ ምናምን ከች ብለህ ራሴን ላጠፋ ነው ስትል
ከንፈሩ አዎ እውነቱን ስነግርህ እኮ አሁን real ሀሳባቸው አይደለም ማለት ራሴን ላጠፋ ነው እኮ ሀሳቡ እኮ አይደለም።
ለመታወቅ just ለመታወቅ
ግን why
የተሻለ ነገር ይዞ መቅረብ እየተቻለ
አሁን ይኸውላችሁ እነዚህ ሁለቱን ደግሞ ሊያስተሳስር የሚችል ቪዲዮ ከፍትላችኋለሁ።
ሊያስተሳስር
ራሷን ማጥፋት ትታለች ብሎ እሱ እያበረታታል።
Okay ሁለቱ አብረው
እሺ አሁን
ያለምጣሉ ማርያምን ይመቻቸው ያለምጣሉ የሰው ልጅ።
እነዚህ ወንድሞቻችንና እህቶቻችን ምን ልንላቸው እንችላለን? ገብቷል።
ቆይ ምን ሊላት ነው?
Final ያው ምንድን ነው output ኡ ምንድን ነው?
ራስሽን እንዳታጠፊ ላበረታትሽ
I don't know የሚያወራው ወሬ በቃ
አልገባኝም። ምን ጀምራለች?
ስፖርት or something ይሆናል። አሁን እነዚህ ሰዎች በቃ አሁን አንድ ያወቅኩት ነገር አለ።
ምን አገባን? አይ ምን አገባን? እኔ እግዚአብሔርን ስማ
የእነዚህ ሁለት ቪዲዮዎች ሳይ የበረኪና ውህድ ለ famous ነት ይጠቅማል ወይ የሚል ጥናታዊ ጽሑፍ ያስፈልጋል።
ታዲያ አሁን ለምሳሌ የሆነ ቲክቶክ የሚለቅ ልጅ አለ እኛ ሰፈር ከኋላው እንዳለ በረኪና ነው። እሱ ለምን አልፈመሰም?
አለ
Okay እንትን ነው ቲክቶክ ይሸጣል።
ነጋዴ ነው።
ነጋዴ ነው።
Okay
ግን የምር ማለት ነው
እግዚኦ።
የምር ሰው ቲክቶክ አይ ቲክቶክ ስትገባ ማለት ነው ምን ለማድረግ ነው ቲክቶክ የምትገባው?
ከዚህ በኋላ ብዙ እናያለን። በጣም ብዙ ጅል ሊባሉ የሚችሉትን እናያለን።
ቲክቶክ የምትገቡት ምን ለማድረግ ነው?
ያው የራስን ስራ ለማስታወቅ አይደል?
አይ የራሴ ስራ አንተ እሺ አንተ እኔ የራሴ ስራ ስለሌለ ለመዝናናት ማለት ያው ቀን በስራ ስለምታሳልፍ ቲክቶክ የምትገባው የሆነ የተሻለ ነገር ለማየት ድካምን እንትን ለማለት ነው።
እኔ በግሌ የራሴን ስራ ለማስታወቅ ወደ ለማየት
ለዛ ግን እውነቱን ስነግርህ አሁን ከቲክቶክ ይልቅ የእኔ ኢንስታግራም reel ኦችን ማየት ያስደስታል።
እንጂ ራሳቸውን ሊያጠፉ የሚያስቡ
ማለት በቃ ምን ቲክቶክ ላይ ስገባ እንዳለ የምታየው ነገር የሆነ አንዱ ሲሰዳደብ በቃ ከዛ
famous ለመሆን
በነገራችን ላይ በዚህ አጋጣሚ እናትን የምትሳደቡ ሰዎች by the way የሚናገሩት የሆነ የተፈጠረው ነገር እኮ አሁን ሊያናደን ይችላል።
የማይሆኑ ቪዲዮዎች ባለጌ ስትሆናለህ።
እንደ ማህበረሰብ ስታየው ሊያናድ ይችላል። ግን እዛ ላይ እናትን ስለሳደብክ እኮ እንትን የምትል በጣም ይደብራል። እውነት ያስጠላል። በጣም አያስጠላም?
ያው እሱ ደባሪ ነገር ነው ማለት ግን የሆነ እንደ ሀሳብ ደግሞ የሆነ እንትን ነው የሚመስላቸው አለ አይደለ?
እርድና
እርድና ብቻ ሳይሆን ያን ነገር ሲናገሩ ያውቁታል እነሱም አሁን የሰውንም አእምሮ ስለተረዱት ነው። ልክ ያን ነገር እንትን ሲሉ ሲናገሩ ሰው ቁጭ ብሎ ነው የሚያየው። እንዴ እንትና እንደዚህ ያለ የሚለውን ነገር ስለሚያይ ሰው ለእነሱም እንትን ነው በቃ እይታን ይጨምርላቸዋል።
I think
ስለተሳደቡ
no ውጪ F word normal ነው።
ያው እያየህ አይደል? አንተም እኮ እያየህ ነው ያን ነገር ማለት
አሁን
አይደለም ትደነግጣለህ።
ደብሮህም ቢሆን እኮ ቢሆንም ግን እያየኸው
ምንድን ነው ምናምን ነገር ትላለህ።
በአማርኛ ስታየው ውጪ F word normal በቃ normal ማለት ካደጉበት ማህበረሰብ አንጻር ማለት ነው።
ነው።
ኢትዮጵያ ውስጥ ግን እንደዚህ አይነት ነገር ጸያፍ ነው። ራሱ ቃሉ ጸያፍ ቃል አይደል የሚባለው?
I think ይሄ እንትን ቲክቶክ ከመጣ በኋላ በጣም ይሄ እኔ እንጃ ምን
ጸያፍ የሆነ ነገር
እንዳትል
ጋጠ ወጥ ነው የምትለው፣ ምን ልትል ምን ልል ነበር?
አይደለም፣ አይደለም፣ አይደለም።
አባባል
እንደተለመደው
እንዳትል።
በጣም የሆነ የሚያስጠላ አይነት ነገር እያየ ነው።
ብዙ ነገር እያየን ነው። አሁን ከቃል ውጭ እኮ ድርጊቶችንም እያየን ነው። ማለት ቲክቶክ ላይ ስገባ በቃ የሚናገሩት አልፎ አሁን ደግሞ በድርጊትም እያየን ያለ ነው። በጣም የሚያስጠሉ የሚያስጠሉ ነገሮች
By the way በጣም ትላልቅ የምትላቸው ቲክቶከሮች ራሱ አንተ እንጃ የሆነች ሴት ልጅ ስለ ዳሌዋን እየቀረጸ አይነት ነገር፣ በጣም ትላልቅ እኮ ናቸው፣ ስም ያላቸው ናቸው።
I think ጭንቅላቷን እያሳየ ይሆናል። የምሬን ነው። ጭንቅላቷን እያሳየ ይሆናል።
ምን አባባል ማክስ ያደረክበት ልጅ
የምር የሆነ ቪዲዮ ላይ
እውነቴን እኮ ነው።
አይ ጭንቅላቷ የእሷን ሳይሆን
የምሬን ነው።
ስማ
በጣም የሆነ ስምሽ
የእሱን ጭንቅላት
የሁሉም ጭንቅላት
ማን ነው like ከሴቶች በምን ይለይሻል ተብላ ስትጠየቅ ቺሴ እንዴ እንዴት ልታይ አትችልም ብላ ተንጎራደደች እና zoom እየታየ የነበረው
ግን እውነቱን ንገረኝ ካልከኝ ደግሞ ይሄ ሰው
አይ በጣም ብዙ ሰዎችን ደግሞ ሲወቅስ የነበረ ሰው ነው።
ይሄ አራት በአራት የሆነ መቀመጫዋ ነበረ ሲታይ የነበረው።
እኔ እውነት በጣም እንትን አሪፍ TikToker ነው ልጁ።
የእንጨት ነው የሚሰራው ልጅ።
የሚናገራቸው አይደለም የሚናገራቸው ሰዎች አሉ። ይሄ ነገር ከባህላችን ጋር ሄድ ምናምን እያለ የሚናገረው ይሄ ነገር ከባህላችን ጋር እንደዚህ ነው ድምጽ ባይ
አይ ፀጉር እንትን አይ በቃ አላውቃቸውም።
አይደለም እዛ ቪዲዮ ላይ ያለው ነው። እና like ድምፁ በጣም deep አድርጎት ነው።
ማን ነው ግን
እኔ እንጃ ድምፁ ጠፋኝ።
አይ ለምሳሌ ስሙን አላውቀውም፣ ስሙን አላውቀውም።
እንዴ? የሆነ ከንፈሩ ቀይ ነገር ነው።
ሁሉም ቀይ ናቸው ከንፈራቸው።
Filter እኮ ነው ግራ የተጋባው።
መልኩ ራሱ ቀይ ነው ልጁ።
እንደዛ ነገር ነው መሰለኝ። እና ጥያቄ
አንተ ታውቀዋለህ እባክህ። የሆነ ከእነ እንትና ጋር ራሱ የሆነ እነ ጃኒን ምናምን ነገር የሆነ ተናግሯል። የሆነ ሰዓት ጃኒ እንትን ያለች ሰዓት ምናምን
I don't know እንጃ
ክሊፕ ያደርጋል።
አያረግም
አያረግም።
እነዚህ
ኮፍያ ያደርጋል።
አይደለም አይደለም
አወቅኩት በቃ ድምፁን የሆነ እንትን አድርጎ
ታች
deep አድርጎ እኔ
deep አድርጎ ነገር የሚያወራ አወቅኩት።
አየነ መጣልኝ አወኩት።
የምናገር
አዎ ድምፁ የሆነ ጂፓዝ አይነት እንትን ማለት
እንጂ እሺ
እና ቪዲዮቹ ላይ የሚናገራቸው ይሄ ነገር ከባህላችንና ምናምን የሚል አንተ ድምፅ ወደዛ እየሄደብኝ ነው።
አይደለም ይሄ ነገር ባህላችን
አይሂድ ምናምን ነገር ይላል። ከዛ ደግሞ ማለት ምንን ለማስታወቅ ነው? ቆይ እዛ ጋር
መቀመጫ ሌላ ምንም የሚያስታውቁት ነገር የለም። የምሬን ነው። Famous ለመሆን ራሱ አንዳንድ እንትን አይታችሁ ታውቃላችሁ? እነዚህ የሆነ couple
ብዙ አይነት couple ኦች ነው ያሉት።
ኦች አሉ። ግን እሺ የሚለዩበትን ነገር ልንገርህ።
ነፍ ነፍ ትላለህ
ሴቷ couple አራት በአራት ነው ከኋላ እና shooting የሚወሰደው ከእሷ ነው። Every ቪዲዮ አይተህ ከሆነ እሷ ታይቶ ነው። እና አዎ ፍቅረኛውም ልትሆን ትችላለች፣ አላውቅም።
ሚስቱን።
አንተ ደግሞ couple ብሎ እና ታዲያ
አይ አይደለም፣ ለምን እንደዚህ አይነት ነገር just
No ገበያ መሰብሰቢያ ነዋ። አታማ የምን scroll ልታደርግባት የምችለውን በአራት በአራቱ ይዟል።
እና በሷ እንትን okay፣ መጀመሪያ
እሱን ሲያሳይ ትቆያለህ እዛ ጋር ማለት ነው።
በአራት በአራት ይዟል እና ትታገሳለህ። በቃ ምን ሊሉ እንደሚያስብ እና ቀፋፊ ቀፋፊ famous ነት መንገድ አለ።
ትታገስ።
I don't
እኛ ነን ማለት እኛ ነን በቃ እነሱም እንደዛ እንዲሆኑ የምናደርጋቸው እኛ ነን። ያንን ቪዲዮ ሲያሳይ ቁጭ ብለህ አራት በአራቱ ከጀመረልህ አንተ ቁጭ ብለህ ካየህ ስለዚህ አንተ ነህ ማለት ነው። ያ ሰውዬ ያንን ነገር ልክ ሲያደርግ አይ ዝም ብለህ scroll አድርገህ ሁሉም እንደዛ ቢያደርገው ይቶ ያቆም ነበር እኮ።
አይንህን እየጨፈንክ የምታያቸው ቪዲዮዎች አሉ። አይንህን እየጨፈንክ ስልህ አሁን ለምሳሌ የሆነ ቪዲዮ ላሳይ።
ስለ eyelash
የመገዳደል
እሱ ምን ጥሩ ነው?
እንዴ
እኔ እውነት
ለምን አይንን ጨፍነህ
አሁን ስለ eyelash እያስታወቀች እኔ ከመቀመጫዋ ይቀረጻል።
no ይሄን ቪዲዮ እኔ ይሄ ልጅ ምን እንደነካው አላውቅም።
እኔ እኮ ጥያቄ እሱ ነው።
ማለት ወንዶች እንደዚህ አይነት ቪዲዮ መስራታቸው peace ነው ብላችሁ ታስባላችሁ?
ወንድ ልጅ
መጋኛ የመጣው እኮ ነው የሚመስለው እንዲህ ብሎ ማለት ነው።
ይሄ እንትን አለ ምንድን ነበር የዶሮቹ በሽታ ምንድን ነው የሚባለው? እ? የሆነ በሽታ አለ ብቻ እንደዚህ የሚቆረው ማለት አውቀዋለሁ።
እውነት አይዘገንንም?
ቪዲዮ አለ።
ካሜራ ማናችን ይሄንን እያየሽ ምን ሆኖ ነው?
በስመ እኔ ሙሉ ቪዲዮ እንደዚህ ነው ልጁ
አንደኛ ቅንድብ አሰቃቀሉ የዘገነናል።
ምን ሆኖ ነው? አሃ ሙሉ የሚፖስተው
አንተ ራሱ ልሰራ
አይደለም። እውነት እኔ
ምን ልታደርግ ተከታተልከው?
ቅንድቡን ይሰቅላል።
ሲጀመር አንተ
ይሄ idea ሲመጣ no ይሄ idea ሲመጣ ማለት ይሄን ርዕስ ስንመርጥ እያየው ነበር ሰዎች እንደ research ም በለው check እያደረኩ ነበርና መጣልኝ።
ጅሎችም
አዎ እኔ አሁን ይሄ ምን ልበለው?
ምንም ምንም አይደለም።
የምሬን ነው። ቆይ አይደለም እሺ፣ እንደዚህ አይነት ለማን ነው የሚሰራው ሲጀመር?
ማርያምን እውነቴን ነው። አንደኛ የጤነኛ አለ ማለት background ኡ ቢታወቅ ደስ ይለኛል። እውነቴን ለመናገር ይሄ በጣም ከባድ ነው።
ማለት idea አልቆባቸው ነው። እኔ አንዳንዴ ማለት famous የመሆን አሁን ከ famous ነት ጋር እያያዝን ያለ ነው መጃጃልና famous ነት እኔ እርግጠኛ ሆኜ ስነግርህ ይሄ ሰውዬ famous ሊሆኑ ይችላሉ እኮ።
አላውቅም። አንደኛ ወንድ ልጅ እንዴት ቅንድብ ሰቅሎ ኪስ
አለው
Point ኡ ምንድን ነው?
ማለት ታውቋለህ እኮ።
ተከታዮች አሉት። I think ወደ አስራ ምናምን ሺህ ነገር ነው መሰለኝ ተከታዮች መሰለኝ
አዎ እንዴ እንትና እኮ አሁን የ10 ምናምን ሺህ ሰው ያውቀዋል ማለት ነው
10 ምናምን ሺህ ምንድን ነው ዓላማው?
እርግጠኛ አይደለሁም።
የተከተለበት ምክንያት?
እኮ። አላማው ምናምን ተወውና famous ነው። ግን ይህን ሰውዬ ትልቅ ደረጃ ላይ አትጠብቀውም
Famous የምር famous ነው።
አይ famous አይደለም።
ማለት እንዴ famous ነው።
ስለታየክ famous አይባልም አይደል?
Famous ምንድን ነው?
ያ ነገር
ታዋቂ ሰው ታዋቂ ነው
በቃ ታዋቂ መሆን ዝነኛ መሆን አይደል?
እሱማ
ዝነኛ ነው እኮ ነው። ስለዚህ ዝነኛ ነው። በ10 ምናምን ሺህ ሰው ዝነኛ እሱ ይቀርና እኛ follow ባናደርገውም እኮ አይተነዋል። ስለዚህ ልጅ አሁን ይታወቃል ማለት ነው። ስለዚህ ታዋቂ ሆኗል።
still እያወራንለት ነው። Famous
Still እየወራን
አይደለም
ነቱን እያወራን ይቆታል።
ስለሱ እያወራን እያወራን ስለዚህ አሁን ይሄ ሰውዬ ታውቋል።
የምናወራለት እኮ
ግን ምንድን ነው ካልከኝ ዘላቂ ነው ወይ? እውቅናው ዘላቂ ነው ወይ? ለእሱስ ጥቅም አለው ወይ? እና ደግሞ የተሻለ ነገር ሊያደርሰዋል ካልክ አሁን ይሄ ነገር ምን ጥቅም የለውም።
ከዚህ ቅሸባነት ሲወጣል።
አሁን ይሄ ያቆማል።
አሁን ከዚህ ቅሸባነት አሁን ያላ ቢቀየር የልጅ እንኳን ቢቀየር እውነት ልታየው ትችላለህ።
ምን ያገኝበታል? ሲጀመር እውነቱን ራሱን ቀይሮ መጥቶ ካልሆነ በስተቀር
እስ እንዴት
ምን
በዚህ አሁን ምንም አያገኝበትም።
ጺሙን
ሊያደርግ
አሁን ለምሳሌ ስለ famous ነት በመጃጃል ካልከኝ ቪዲዮ የሆነ creative የሆነ ነገር ግን የማይሆን አላ የጅል idea ብለህ ግን ደስ በሚል የሆነ የሚያስተላልፍ ነገር ያለው አቅርበው ከዛ አሁን የተሻለ ደረጃ ላይ የደረሱ እኮ ብዙ እናውቃቸዋለን።
አሳድጎ
ከዛ እንደዚህ አይነት idea ዎችን ሰው የሚስብ ከዛ ሰው መሳብ ብቻ ሳይሆን ሁሌ አንተን እንዲከታተል ሁሌ የምታቀርበውን ነገር አለ አይደለ?
በቃ የሚያዝናናህ ነገር ቢሆን እኮ
እየተዝናና እዛ አንተ የምታቀርበውን ነገር ሁሌ እንዲያይልህ ከዛ በኋላ ያንተን የሆነ የተሻለ ነገር ላይ ትደርሳለህ። ከዛ ደግሞ ትወጣለህ። እዛ አሁን ለምሳሌ ከቲክቶክ ወጥቶ ዩቲዩብ የጀመሩ አሉ ብዙ የምናውቃቸው። ስለዚህ ምን ሆነ አሁን ይሄ ነገር ከመጃጃ የጅሉ idea ው የሚያስቅ ነበረ።
I think መጃጃል አይመስለኝም።
ከዛ
እኔ
አሁን እንትናስ ይህ ምሳሌ ሊሆን የሚችለው አቤል የሚባለው
የመጃጃል ስልህ አቤት
የሆነ ነገር background ኡ የተመታ የተመታ እያደረገ የሚሰራው ልጅ
ምን ነበር?
ለምሳሌ አንድ ማንኪያ ቅንጬ ምናምን የሚል ቪዲዮ አለ።
ቅንጬ ሲበላ
አዎ የሆነ ቀየረ በቃ እመቤቴ ይችላል ሀሳቡ ግን funny ነው። በቃ ሰውየው ራሱ ይመቻል። Background ኡ
ይመቻል። ይሄ
እሱ ቪዲዮ እኮ
no ቪዲዮ እኔ
ሰውዬው ግን በነገራችን
ሰው ነው የሚመስለው።
በጣም funny ያደረገኝ ማርያምን
ላይ
ቆይ ቆይ
አብሶ ይሄ አንድ የጅራ ዘመናዊ እኮ እንዲህ ምናምን ሲል በቃ ደግሞ ያስቃል።
እሱ አሁን በሱ ደስ ይላል። የሚሰራቸው አሁን አይታል የሆነ እኮ እሱን ነው የምልህ እኮ
እና creative እኮ ነው ይሄ፣ ግን ጅልነት አትለውም፣
ገዝተህ
እንዴ አይደለም ጅል የሆነ idea እኮ ጅልነት ነው።
ጅልነት አትለውም አይደለም፣
ኧረ
ኧረ 10
ያበደ ነው።
ዝም በል ያማል።
ማንኪያ አንድ ማንኪያ ቅንጬ በለህ ምናምን ታምር መፍጠር
በለስ
ነው
አይዲያው
እንዴ በለስ እያለ ጨጨብሳ
ደስ ይላል። በቃ አይደለም
ነው funny
እያለ በለስ ይላል ጨጨብሳ ይላል እንዴ ይላል እንዴ በለስ
አይደለም ይላል።
ነው የትግራይ
ከዛ
እሺ ይሄ ልጅ ምን አደረገ ነው?
በለስ
አይደለም ቆይ
ይቀየር
የሆነ power
ቆይ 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 ቆይ፣ ይሄ ልጅ የጅል idea ነው ብለህ ነው የምታስበው?
ነው።
idea ው creative ማ creative ነው።
እኔ creative ነው በጣም
ይሄም እኮ creative ነው።
አይደለም። ይሄ creative ነው እንዴ? አንዴ
እስኪ አንተ creative እንደሆነ እንዳልሆነ
Creator
እንዴ ቆይ፣ ምን እኔ
check እናድርግ። ቅንድብህን ስቀል።
አይተህ create አድርጓል። አንድ ነገር create አድርጓል።
አንቺ ነው አንቺ ነው
እንደዚህ አድርጎ እንዲህ ይሄ መገኛ ምቱ ነው ሲጀመር እባክህ
No no እንደዛ ሳይሆን create አድርጓል እኮ creative ነት እኮ create አድርጓል። ግን ያ create ያደረገው ነገር ሰውን ይስባል ወይ እኮ ነው።
ጤነኛ አይደለም።
በቃ የማይሆን idea ነው create ያደረገው ነገር ሰውን አይስብም። ከዛ በኋላ ዘላቂ ነገርን አይደለም
አይደለም። ይኸውልህ እንደዚህ አይነት ልጆች ማለት ነው እንደዚህ አሁን እንደሰራው አይነት ልጅ ነፍ ነበሩ የሆነ ሰሞን ላይ ከሆነ አሁን ግን እየቀነሱ ነው።
እንዴ ነበሩ እንዴ
እኔ ይሄንን ቪዲዮ መቼ ስራው exact time ኡን አላውቀውም፣ ግን ምን እያደረክ ነው አንተ?
አለ ሌላ የምከፍትላችሁ ነገር አለና ማርያም ሰዎችም ምን ያህል
ይኸውልህ exact ምን አይነት ሰዓት ላይ እንደሰራ አላውቅም፣ ግን እኔ ምኑን ነው ዘፈኑ የሰው ነው። እሺ ፊቱ እንኳን የራሱ ይሁን እሱንም እጠራጠራለሁ፣ ግን እኔ ምንም creative ነት አይታይም። እንደዚህ ደቅነህ የሆነ ዘፈን ከፍቶልህ እንደዚህ ብለህ ቅንድብህን ይሄ ምኑ creative ነት
የሆነ idea create አድርጓል እኮ ነው። አሁን እኮ እንዴ
አንዳንዴ ብርሃኑ ሲበራ አለ በየትኛውም አቅጣጫ አሁን እሱ በቃ
አሁን እኮ ይሄ ወንድ ስለሆነ ነው። ሴቶች የሉም እንደዚህ የሚሰሩ የሆነ
ወንድ
ሴት ልጅ ላይ ያምራል። By the way ይሄ ነገር
No ስለማማር አለማማር አይደለም የሉም።
አሁን አዩቲ ወንድ style ብታደርግ ምንም
No አዩቲ እንደዛ አይደለም እያልኩ ያለሁት
አለ የሰራቸው አለ በጣም ነው የሚያምረው።
በጣም ነው ያምርባት።
እንደዛ ሳይሆን ዘፈኖችን አድርገው እንደዛ ሳይሆን ዘፈኖችን አድርገው
ይሄ እኮ ኢየሱስ ክርስቶስ
ልብስ የሚያደርጉ አሉ።
ከዛ አሉ። ግን ምንድን ነው ካልከኝ ይሄ የማይስብ ስለሆነ እኮ ነው።
ኢየሱስ
አሁን ለእኛ ያስደስተናል
ላ
የሚመቸው ግን ይኖራል።
ይኖራል እንዴ like እንዴ ስንት like አለው ይሄ ሰውዬ
በጌታ ስም በናዝሬቱ ስም
ኧረ እኔ አላውቅለትም ደግሞ ላይ ጉዴ ስማ
እንዴ አይታ like የሚያደርጉ ሰዎች አሉ።
ይሄን ማስጠበስ
ይሄ ተመችቷቸው ማለት ነው።
ኮርስ
የምር
ስለዚህ
በእርግጥ አሁን ምሳሌ ልሰጥ የምችለው ደግሞ ቪዲዮ አለ።
ምናልባት ይኸውልህ ምናልባት teenager ኦች ይኸውልህ teenager ኦች ማለት እድሜያቸው ገና እንትን peace ሊመስላችሁ ይችላል። እንጃ እኔ ግን ቆሜም ቁጭ ብዬም ተኝቼም ሳስበው እኔ ቪዲዮ
አሁን የምከፍተው ቪዲዮ ደግሞ እኔ በግሌ ማታ ስስቅ የነበረው ነው እና አላማቸው ምንድነው የምትለው?
አሳየን ቪዲዮ ነው አሳየን ቪዲዮ ነው
አላማቸው ምንድነው ነው የምትለው? በቃ ድምፁ
ቀነሳት አንተ ልጅቷን
በጣም የሚያሳዝነው አይ comment ኡን የሚያስቀው ምንድን ነው?
ከጎን ያለው ምንድን ነው የሚያደርገው?
ምንድን ነው የሆነ ያነበብነው comment ነበር። በእናትህ እንደ ጎን እንዳለው በደል ማንም ላይ የማይደርስ ምናምን የሚል comment አንብቤ ነበር። ብቻ አሁን ይህንን ቪዲዮ ቀጥታ በከፍትላችሁ ከዚህ በኋላ ተኝተው ነው ሙሉ ቪዲዮ። ይሄ ነው viral ይወጣላቸው 9,000።
ስንት ነው like ስንት ነው?
ጭራሽ viral ወጥቷል እንዴ!
በቃ አልጋ ላይ ነው ጨዋታው brother
በስመ አብ።
እና 500 ምናምን ሺህ ሰው አይቶታል። አሁን
አይታ ይሄን እኮ ነው ያልኩህ። በቃ ማለት እንደዚህ እንዲሆኑ ደጋግሞ እንዲያደርጉ የሚያደርጋቸው መጃጃል ካለ አረ አንድ ቪዲዮ
social media ራሱ ይፈቅደዋል እንትን ይለዋል። Social media ራሱ እንትን ይላል።
እኮ እንትን
Social media ው እንትን ይላል።
አንድ ሰው ነበረ በእናት መጃጃል ካልን ከፍቅረኛው ጋር የሚሰራ
ምንድን ነው የሚያደርገው?
የእግሯን ጣቢ
ወይኔ በኢየሱስ ክርስቶስ በቃ
እነሱ ስታሲ በቃ ባለ አሁን እነሱ አሁን ይሄ አሁን እሱ ማክበሩን creative አለ ምኑ ነው creative?
እሺ ቆይ አይደለም አሁን እሱ ጅል ነው ግን creative ነው ትላለህ? ምንድን ነው የሚያከብረው?
ሊያሳየን እሱ የፈለገው እኮ እንደዛ ነው።
እንዴ
በቃ በጣም አከብራታለሁ እኮ ነው።
ታምራት ገለታ ሁት እያልኩኝ እየሰላኩ እሱ እኔ ስለሷ አይገባኝም።
በጣም እሱ ነው ሊያሳይ የፈለገው። እሱ ሊያሳይ የፈለገው እንዴ እሷ ማታ መሽቷት የምትቀልዳለን
እሷ ምን አስባ ነው?
አይደለም ይኸውልህ ይሄ ማለት ነው no
mood ትይዛለህ። ከዛ አንድ እሱ አንድ ደግሞ ሌላ ነበረ።
ሴቶች ይሄን ነገር በተቻላቸው አቅም በ positive mind እንድታዳምጡት
አይ እንትን የሚል አይ እንትን የሚል አንድ ነበረ ደግሞ ይሄ የቤታችሁ ውሻ
እ
ውቡ
ቡቡ ይለው
ምን ይሄ ምን
አሁን እሱ ሰውዬ
አይ famous
ይገጥማል?
ይገጥማል
እንዴ በጣም ፈጣን እኮ ነው የሱ ንግግር፣ ማንም ሰው አይችልም።
የሚገጥማል አለም ይሄ ደግሞ
በምናምን ተሽቆጥቁጠ በምናምን
እንደውም ካሜራማናችን እሱ ቪዲዮ ካለ
የሆነ search አድርጋችሁ ብታገኙ ምናምን እና ግን እውነት በጣም ደግሞ አንተ እየገጠመ ግጥም አለው እንደ ሲጀመር
search አድርገህ ብታገኝልን እየገጠመ እኮ ነው
ማለት
አይደለም ለእሱ የገጠመ ነው።
ለእሱ ሊሆን ይችላል ለእሱ ሊሆን ይችላል።
ውቡ ነው wow የሚል ውሻ አላቸው ምናምን
ውሻ
የሚወድ
ያው የምትልጅ ድመት አላቸው። እንደዚህ አይነት ነገር
by the way እሱ ልጅ ሱሪ አይተዋል። እንዴት ነው የሚያወልቀው? አጣብቆት ነው እግዚአብሔር። ከዛ የሆነ ቪዲዮ አለው ደግሞ እኔ እኮ
አንተ detail ነው የምታውቀው።
አይደል እንዴ አይደለም ማየት አለብህ
እኔ ተሳቅቄ ግማሽ ነው እንዲህ ከልዬ ነው።
አይደለም
ለማሳለፍ ነው የምጠራው ሲጀመር ሱሪ
ሆን ብለህ እኮ አይደለም ሆን ብለህ እኮ አይደለም የምታየው። የምሬን ነው።
ሲጀመር የሰውየው ቪዲዮ መጥቶልኝ አያውቅም።
ቪዲዮዎችን
ይሄ ሙሉ ቪዲዮ ሳይሆን አላ ሰዎች ሲሰርቡት ምናምን ነገር ይሄ ምን አይነቱ በሱ ነው ይመጣልኝ እንጂ
አይ ይዘገናል። እውነቱን ንገረኝ ቀር በጣም የሚዘገንን
ጭራሽ
ከ break በኋላ ተመልሰናል። የዛሬው የመነጋገሪያ ሀሳባችን famous ለመሆን ጅል መሆን ያስፈልጋል እና አሁን የምሰጣችሁ እንትን ማለት ነው ከሰጣችሁ ርዕስ ጋር ይሄዳል አይሄድ አላውቅም፣ ግን ለህፃን ልጆች ቲክቶክ ከፍታችሁ ትሰጣላችሁ በአሁኑ ሰዓት?
ይችላል። ከባድ
የህፃናቱን ቲክቶክ
ነው የህፃናቱን ሳይሆን አሁን
ለራሱ app ዋናው ምን
ዋናው የራሱን
ቲክቶክ ከፍታ
በገዛ እጅ ራስን ታጠፋለህ።
አይ አከፍት
እንደ አንተ ማየውን ነገር
እና ለምን ይመስላል ማለት የሆነ ሰዓት ላይ እኮ peace ነበር ታውቃለህ። ሲጃጃሉ በጣም ብዙ እይታ ያገኛሉ እና ደግሞ
idea ነበር።
special life ነው
አሁን እኮ መጃጃሉ አይደለም ጥያቄው እኮ። እኔ አሁን መጃጃሉ famous አያደርግም ማለት ለ famous ነት አስፈላጊ አይደለም ነው የሚለው ላይ ሳይሆን ነውም አይደለም፣ ግን የምትመርጠው idea ይወስነዋል። መጃጃልህ ሰውን ስቦልህ ሁሌም አንተ የምታቀርበውን ነገር እንዲከታተል የሚያስፈልግ አይነት መጃጃል ከሆነ ያ peace ነው። በቃ ለምን ደስ ይላል፣ ያስቃልም፣ ከዛ ቁም ነገርም አለው፣ ሰውም ወደ አንተ መጥቷል። ከዛ ራስን ደግሞ ትለውጥበታል። ቅድም እንዳየናቸው ቪዲዮዎች ከሆነ ግን ይሄ ማለት ሰው አንዴ አይቶ የጭ የምፈራ ነው ምናምን ብሎ አልፎ ማርያም ድጋሚ የማይመለስ አይነት ነገር ምናምን ከሆነ እሱ ምንም ጥቅም የለውም።
ደግሞ ቲክቶክ ይደግመዋል እንጂ አንዴ ካየው እሱን ቪዲዮ
ደግሞ እሱማ
የእሱ ነው።
ያመጣላል።
ዘሮችን ያመጣል ልጆች ያለች ጠቀፋ ቀፋ ይችላል።
እንደሱ አይነት የሚጃጃሉ እና የምትመርጠው idea ይወስነዋል። የመጃጃል idea ራሱ ይወስነዋል። መጃጃል famous እንደሚያደርግ ያደርጋል። ግን የምትመርጠው idea የምትጃጃልበት idea አለ አይደለ? ዝም ብለህ የማይስብ አይነት ነገር አለ አይደል?
Term ኡ ራሱ እኮ ግን አይደለም ጅል የምትለው term ራሱ እኮ በቃ የሆነ አላ ፋራ I think
I think ይኸውልህ ካሜራ ስላለ መቅረጽ ትችላለህ፣ ምንም ጥያቄ የለውም። ስልክ ላይ store ማድረግ ትችላለህ። መፖሰት ግን አትችልም።
አችልም እኮ ሰው ጋር በቃ የምታደርሰው
እሱ ነው point ኡ። አሁን በጣም ቀፋፊ ቀፋፊ የሆነ ቪዲዮዎችን ስታይ ለምን አይ ገብቶሃል አይደል? አሁን ቪዲዮዎችን ልትቀርጽ ትችላለህ በሆነ አጋጣሚ እነዛ ነገሮች አንተን ሊያዝናና ይችላል።
እኮ ለራስ የምታስቀረው ይኖራል።
የሰው አእምሮን የሚበጠብጥ አይነት ነገር
አሁን ቅድም ያየነው ቪዲዮ እኮ እነሱ አልጋ ላይ የሆኑ እንደዚህ የቀረጹ ለራሳቸው ሊቀር ለእነሱ መብታቸው ነው ማለት ሊቀርልህ ለአንተ ምን
የባልና ሚስት እና የዛ ልጅ ግን ምን ብለው አቀረጹት? ራሱ ማስታወሻ እንዳትለው ማስታወሻ የለውም።
አይ ከጎናቸው ሰው እንደነበር
የምሬ ነው። ዘመን መጥቶ ነበር።
በፋይል ነው የሚይዙት
ያስታውሱበት፣ እሱን ያስታውሱበታል። ማለት ይሄ ስናደርግ እኮ ነበር እንትና የሚለውን ነገር እሱ አይ ለራስህ የምታስቀረው ነገር
እንዴ? አይደለም። No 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 አይደለም። ቪዲዮ
የእሱ ሞራል ነው ያስቀው እንጂ
ያሱ
እኮ ይሄንን ስናደርጋት አይደለም እየቀመሳት ነው። አይተህ ከሆነ በምላሱ የምሬን ነው።
እየጎነጠላት ነው።
እየጎነተለ ነበር። እሺ
አይደለም ሚስቴን ስቀምሳት አቶ ከሌ ነበረል
ስቀምሳት
ያኔ ትዝ ይልሃል ሚስቴ ኧረ ተው ደባሪ ነገር
ኧረ
አይደለም። እሺ አሁን
እግዚኦ እሺ ስቀምሳት ምናምን እሱ ብቻ ሳይሆን ግን የሆነ እና አንተ ጋር የምታስቀረው አይነት ቪዲዮ ነው።
እሺ ቆይ creative ካልክ ለምሳሌ ማለት ነው
ይሄ ምን ሆኖ ይሄ እኮ creative አይደለም።
creative አይደለም፣ ይሄ creative አይደለም። አሁን ለምሳሌ I don't know እኔ የሰውን እየወቀሰ ይሁን ወይም ምን ለማድረግ ፈልጎ እንደሆነ አላውቅም።
ስቲ
ይሄንን ቪዲዮ ይሄ ቪዲዮ በጣም የገረመኝ ነው ማለት ለምን እንዳስገባው እራሱ አላውቅም። ያው
ምንድን ነው እምቢ ብሏቸው ዘይት እያወረዱ ነው መኪና ውስጥ እኮ መኪና ይባላል።
ባጃጅ ናት
ምንድን ነው እሺ አሁን ይሄ አይደለም ምንድን ነው ይሄ ገብቷል አይደለም?
Okay እንትን አይ እኔ ገብቶኛል።
እሱማ እኛ አልገባንም።
አይ እርጎ እንትን እያሉ ነበር እየሮጡ ነበር።
እየናጡ ነበር።
በቃ አንተ ለም positive አጣ
ተነፍቶባቸው ነው።
አና ምንም ነገር አልነገረንም። ስለ
ምንድን ነው ግን አሁን ምንድን ነው idea?
እሺ ምንድን ነው ይሄ?
አይ እውነት ነው እየናጡ ነበረ።
እሺ ይሄ
ቅቤ ሊያወጡ ሲሉ እዛ ጋር ተረጭቶ ነበር።
ማለት እንትን ነው አላማው ምንድን ነው?
እንደዛ ብላ
እኮ ምንድን ነው? እሺ አሁን ይሄ
አይ በጣም creative ነው እውነት የሚገርም idea ያለው ምን አልገባህም
አይደለም ምንድን ነው? እኔ point ኡ ምንድን ነው? አሁን ቅድም እንዳልከው ለልጅ ብትሰጠው ይሄ ለልጅ ብሰጥ ገብቷል።
እኮ በቃ ይሄን ያልኩህ። አሁን ልንገርህ የዚህን ሰውዬ ቪዲዮ
ላይረዳ ይችላል።
ምን ይረዳል? አሁን ነፃ ልጅ ብታሳየው ቪዲዮ ምን ይገባል?
ቆይ አሁን አስበው ባጃጅ ሲቆም ባጃጁ ሲንቀሳቀስ ከዛ በዛ መሀል አንድ ወጣት ሲገባ ፊቱ ነጭ ነው።
ምንም ሲቆም ሲናጥ ሰውዬ ሲያይ
ልጁ አሁን ሳይገባው እኮ ልጆች ደስ የሚሉ ነገር ሳይገባቸው ምን ያደርጋሉ? ይጠይቋል። ያን ምን ብለህ ትመልሳለህ?
እንዳልከው
እንዳልከው ነው ወተት እየናጡ ነው ተነፍቶባቸው ነው እንግዲህ።
አይደለም። እሺ ቆይ ምንድን ነው የሚያስተላልፈው ይሄ ሰውዬ?
ቅድም ያልኩህን አይተሃል። አሁን በቃ አንተ ይሄ አበባ ፊት ምን አይ ቅድም
አላልክም? በህፃንነት አላልክም?
አላልኩም ያመልጠኝ ነበር። እሺ
አሁን ይሄ ሰውዬ በእርግጠኝነት ድጋሜ የዚህ ሰውዬ ቪዲዮ አታይም። አሁን ታያለህ
በኢየሱስ
ምን ይሁን ብዬ እንደውም by the way ቆይ ቆይ ካስታወስኩ የዚህ ልጅ ቪዲዮ ስትለኝ ያየሁበትን ምክንያት ልንገርህ።
እኮ አሁን
ዛሬ ጉድ ተሰራው prank የሚሰራ ልጅ ነው መሰለኝ። ዛሬ ጉድ ተሰራው ምናምን ብሎ የሆነ ይመጣና የሆነ ቁርስ ቤት ነገር ናት ሻይ የሚሸጥ ሴትዮ ጋር አንተ ለዚህ ልጅ እንትን ተሰጪው ምናምን ብሎ በጀበና አናቱን ሲለው ይሄን ቪዲዮ ካየሁ የዚህ ልጅ ቪዲዮ ነው።
አላውቅም። እግዚአብሔር ይመስገን ብዙ
አላውቅም ጭራሽ እንደዚህ አይነት ቪዲዮዎችን ያለ
እና ይህ የኔ
For you page ላይ በዚህ አይነት የጸዳ ነው። አልፎ አልፎ ይመጣል።
ዝም በል አንተ ጋር ቢመጡ እሺ። እና ግን አሁን የዚህ ሰውዬ ተመልሰህ ቪዲዮን አታይም እኮ በቃ አንተም አታይም።
እና
ስለዚህ ምንድነው የሚያሳይ የፈጠረው idea እኔን አይስበኝም፣ በቃ አልሳበኝም።
እናንተ like
ተመልሼ ላየው አይደለም ሰው ራሱ እንዲያሳየኝ አልፈልግም። አሁን እንደዚህ አይነት ቪዲዮ የዚህን ሰውዬ ቪዲዮ እንዲያሳየኝ አልፈልግም።
እሺ አሁን እሺ creative ካልክ ማለት ነው creative ካልክ እነኚህ እብድ መስለው ሰው የሚያሯርጡ even ትላልቅ ሰዎች የምንላቸው ማለት ነው ወጣቶች ማርያምን የምሬን ነው በጣም ትላልቅ ሰዎችን
አሁን እኔ ደስ ይለኛል፣ እውነቱን ይቅርታ አድርግልኝ። እኔ በጣም ነው ደስ አሁን መጃጃል ነው ሰውዬው የተጃጃለ ነው እዛ ጋር እንደምትል ግን
ማርያም አይደለም። እሺ ለምን ኤጅ አይመርጥም prank ከሆነ
እሱ ጋር ጥያቄ ታነሳለህ። አሁን ለምሳሌ ትልልቅ ሰዎች ላይ ምናምን እሱን ጥያቄ ልታነሳበት ትችላለህ እንጂ
አንተ ሁለት እግራቸው አቅቷቸው በሶስተኛ እግር እየተንቀሳቀሱ ያሉ ሰዎች
የታመመ እሺ ወጣትም ይሁን አይደለም ወጣትም ይሁን እኔ እኮ prank አድርጉ እኮ አይደለም የምልህ ግን I think በቃ ጸዳ ጸዳ ያለ prank አለ እውነት በቃ
እኔ ደስ ይላል።
እንዴ! እኔ በጣም የሚገርም prank አንድ ሁለት አይቼዋለሁ።
ይህ ሰው ማሯሯጥ የመሰለ
አሁን ዩቲዩብ ላይ አይመጣልኝም። ይሄ እንትን ውስጥ በታክሲ ወይ በራይድ እየወሰዳቸው time ላይ ይላል ከራማው ምናምን ይላል።
እንደ እብድ
ከዛ እዛ ውጣ ነው ያስለኩሰኝ ለኩሰኝ ምናምን
አሁን ይሄ ደስ ያለው ታዲያ
አሁን እሱ የሆነ
ያበደ ነው ሰውዬው ባለውስ
እኮ አሁን ምኑ ነው አሁን የሰውየው ሁኔታ አያስደስትህ እንጂ እኮ
አይጎዱም፣ ሰዎቹ አይጎዱም፣ at least አይሮጡም፣ ምንም ነገር አይጎዱም፣ አይጎዱም።
አዎ እንትን ውስጥ ነው ያሉት።
ግን
ኧረ እባክህ በር ከፍቶ ቢሮጥስ?
አይ ይዘጋባቸዋል፣
አይ ቆልፎታል
Okay ቆልፎ አሁን
ይዘጋባቸዋል። አዎ
መስታወት
እንደውም ይሄ ነው ታማሚ ቢኖር ማለት ይሄ ነው።
አይደለም ይኸውልህ
ለምሳሌ አድርገህ
ስትሮክ ያለበት ሰው አሁን ጭራሽ መኪና
ራስህን
ታመም መንገድ ላይ ነው faint እንኳን ቢነቅል መኪና ውስጥ ነው።
ቆለፈበት። ቢያንስ የሚሮጠው ይሮጣል።
I think የሆነ ነገር እንኳን እንትን አይደለም ከ safety አንፃር እሺ ታመመ faint እንኳን ቢነቅል መኪና ውስጥ ነው ያለው። ቢያንስ በትን አንተ የሚያሯርጣችሁ ሰዎች እኮ ማርያም
ኧረ ደስ ይላል። እኔ ደስ ይለኛል።
አሁን ወደ topic ኣችን ስንመለስ ያው በዚህም ሆነ በዛ ያው እንትኖችን ነው famous ለመሆን እየጣሩ ያሉ ሰዎች ግን ጅልነትን የመረጡ ሰዎችን ነው እያየን ያለው እና
አይታቸዋል።
ስለዚህ አያስፈልግም ብለህ ነው አሁን አንተ እንትን እያልክ ያለው።
እኔ 100% አያስፈልግም። አሁን ምን ትለዋለህ? አሁን famous ለመሆን ይሄን ማድረግ አለበት
My God፣ አንተ በስመ አብ ምን ሆኖ ነው?
ማለት የለውዝ ቅቤ እኮ አሪፍ ነው ከዳቦ ጋር፣ ለምን ከጫማ ጋር ይሞክራል?
እንዴ?
እኔ አሁን ያልገባኝ እሱ ነው። ማለት የለውዝ ቅቤ ከዳቦ ጋር በጣም ወሳኝ ነው። ነገራችን ላይ አላማው ምንድን ነው? ቆይ የዚህ ልጅ ሶስት አይነት ጫማ እንግዲህ አይተናል። አሁን ይሄ ሰውዬ
በነገራችን ላይ እኔ የድመት አፍ ነበር የመሰለኝ እግዚአብሔር
ጓደኛ የለውም። ቆይ
የለውዝ ቅቤ መሆኑን እራሱ አላወኩም።
በደንብ አድርጎ ያውቋል። አሁን ይሄ ልጅ
አይ ግን እኮ እኔ እኮ የሚመርጡት idea አልኩህ እኮ በቃ።
ማህበረሰቡ እንዴት ይቀበለዋል ነው?
ስለ አሁን እናንተ መጃጃል ጭራሽ አያስፈልግም።
አያስፈልግም። አንተ ይኸው እስኪ ይሄን ሰውዬ
ያማ
ይሄ እኮ በሽተኛ ነው። ይሄ እኮ እየተጃጃለ አይደለም።
የለውዝ ቅቤ ከዳቦ ጋር የሚል ነገር እስከዛሬ ከጫማ ጋር ይከብዳል።
ይሄ ህመም ነው። No ሳይሆን መጃጃል አያስፈልግም።
አንተ
እና እኔ እንደተናገርኩት ያስፈልጋልም አያስፈልግም
አይደለም
point አለው፣ የምትጃጃልበት point ይኖራል።
የምትመርጠው idea ይወስነዋል እኮ የምትመርጠው idea ይወስነዋል እንጂ።
ለምሳሌ ውጪ ስንጠቅስ አሁን ለምሳሌ እነ ማን ነበር እነ ከነ ኪንግ ባቺ ጋር ያሉት እና አንዋር literally የጅል ሀሳብ ነው የሚያደርገው።
አንዋር የሚሰራው
በጣም literally ግን ጎል ይታወቃል፣ ጎል ይታወቃል።
እኮ በቃ እሱን ነው የምልህ። እና ደግሞ የሆነ ቢያንስ መጃጃል እኮ አይደለ የሆነ አሁን አንዋርን እንግዲህ ትልቅ ሰው ነው አይተዋል፣ ግን ህፃን ሆኖ ሲሰራ ታየዋለህ።
ምን ያ የህፃን ልብስ ለብሶ ምናምን
ከዛ የሆነ አለቃቀሱ ምናምን ስታየው የሆነ በቃ የምን ሆኖ የሚያጃጅልህ ትላለህ። ግን ምንድን ነው ቢያንስ ህፃናትን ታይበታለህ በሱ ላይ። ከዛ ህፃን ሆኖ ምናምን በቃ ህፃን ስልና እውነት ነው አንተ ህፃን ልጅ እኮ እንዲህ ነው የሚያደርገው። አየህ ምንድን ነው የጅል idea ነው ያቀረበልህ እዛ እኮ እሱ እየተጃጃለ ነው። ግን አንተ ጋር ምን ፈጥሯል?
አይደለም።
የሆነ idea ን ፈጥሮልህ እኮ እሱን ነው ያልኩህ ያለው የሚመርጡት idea ይወስነዋል።
እሱማ peace እኮ ነው እያልን ያለው ምንድነው ታውቃለህ?
መጃጃሉ ሳይሆን ችግሩ የመጃጃል የሚመርጡት idea ነው።
አሁን እኮ ይኸውልህ እያየናቸው ያልናቸው እኮ ማለት ነው። እኔ እያልኩ ያለሁት ምንድነው ታውቃለህ? መጃጃል ስትል ማለት ነው ይሄ አሁን እንዳልካቸው ሰዎች ማለት ነው የጠቀስካቸው ሰዎች አሉ አይደለ? ስታያቸው በቃ የሆነ peace ነገር ነው የሚሰሩት፣ የሚዘገንንህ አይነት ነገር አለ። እኔ እኮ ጅል ብለን እየጠቀስናቸው ያለናቸው ሰዎች እኮ አሁን የሚዘገንን ነገር ነው የሚሰሩት
ይሄ እኮ የሚዘገን mental issue ም አለባቸው እነዚህ ሲጀመር ይሄ ጤነኝነትም አይደለም
እኮ አይደለም። ይኸው አሁን ጅል ስልህ
አሁን ይሄ ጥሩ ነገር እዚህ ቢሰጥ ይበላል ወይ ነው ጥያቄ ነው። አሁን እኮ አሁን አሳሳቢ ደረጃ ደረጃ ቁም ነገር ጥሩ ነገር ቢሰጠው አሁን አንድ ህፃን ልጅ ለውዝ ቅቤ ምን አድርጎ ሊያስቡ ይችላል? እሺ አሁን ቆይ በመጀመሪያ ለውዝ ቅቤ መሆኑን ካወቀ ምን ሊያደርግ እንደሚችል ሳለ
እኮ ጅል ስንል ማለት ነው ጅል ስንል ቅድም እንዳልኩ እንትናቸው ላይ ማየት አይደለም ያለብን። ማነው አሁን እንዳልካቸው ሰዎች የሉ እነሱ አሁን በቃ peace ነው ጸዴ ነው አይደለ? የምታያቸው ነገሮችም like አካባቢ ላይ የምታያቸው ነገሮች ናቸው።
እኮ። ስለዚህ
ከዛ ያስቋል። አሁን ይሄን ማለት
idea ው ነው ማለት ነው። መጃጃል ሳይሆን ችግሩ የጅል ሁኔታው ሳይሆን ችግሩ ምንድን ነው?
ሰዎቹ
Idea ው የሚያቀርቡት idea።
ከዛ ለምን በዛ ደግሞ ይቀጥሉበታል?
አንድ ይሄ እኮ እያልኩ ያለሁት አሉ በቃ የሚከተሏቸው አሉ እነሱን ይኸው እያየሁ እኮ ነው።
አንዳንድ ሰዎች ደግሞ ሳያውቁ ይሄን ቪዲዮ post የሚያደርጉ ሰዎች አሉ እኮ።
አሁን ይሄን ሰውዬ እንግዲህ እንደዛ እየበላ 1000 ምናምን ሰው like አድርጎለት፣ ስለዚህ እና የሰውዬ ሞራል ላይ
ስንት እይታ ነው
70,000 ሰው አይቶታል።
ሰማው ነው
70,000 ሰው አይቶታል።
በቃ 70,000 ሰዎች በርታ፣ ለውዝ እንደዚህ መበላት እንደሚቻል አውቀናል ብሏል።
እና ሞራል ላይ ሰማው ነው ይሄ ሰው እንዴ እንደዚህ እና ስለዚህ ቢያንስ 1000 ሰው እንደሚወደው ካወቀ ይሄ ሰው ይጨምራል፣ ይቀይራል።
ገብቶሃል? በነገር view እኮ ይቆጥራል።
ከዛ ሌላ እንትን ይላል። ከዛ ላይ ደግሞ ሌላ ይቀይርና ደግሞ ከዛ ሌላ 1000።
ዳጣ ከሆነ ነገር ጋር ሲበላ ደግሞ ተባለ። Anyhow plus አንዳንድ ሰዎች ደግሞ ሳያውቁት ቪዲዮን የሚቀረጹ አለ። ለምሳሌ ትልልቅ ሰዎች አጋጥሞ ያውቃል። ትልልቅ ሰዎች የሆነ ከሚፖስተው እነሱ ፈልገውት አይደለም።
አዎ አይ አይቻልም።
እውነት ለመናገር እነዚያውን ፈልገውት ብዬ አላስብም።
ሳያውቁት
ወንድ ነው ወንድ ነው እንዴ?
ካሜራ እኮ ይዟል።
ለእኔ ስለ ጾታቸው አይመለከተኝም፣ ግን ፈልገውት ግን እንዳልሆነ 100% እርግጠኛ
ኧረ እባክህ ፈልጎት አይደል? ኧረ ወንድ ነው። ማርያምን ሴትና ሴት መስሎኝ ምን ሆኖ ነው ብዬ
አይ ይሄ አይደለም። ይኸውልህ እኔ ያልኩህ አሁን ለምሳሌ ትላልቅ ሰው ሳይፈልጉ ይቀረጻሉ ያልኩህ መሰለኝ። የሆነ እንትን አይቷል።
በውስጥ አፍኖ ነው እስካሁን።
የሆነ ቪዲዮ ካየህ ትልቋ ሴትዮ እንትን ቀርቦል አንተ አጥፋው።
አይደለም።
ለምን ነው የምታዩት? ጀምር
ራሴን በጣም አስጨንቆኛል በዚህ ቪዲዮ። እውነት ለመናገር ማን ነው
አሁን ይሄ ሳይፈልጉ ነው የተቀረጸው፣
ይኸውልህ እጁን መቅረጹ ያስታውቃል።
ወንድ ነው ላይ የተቀመጠው
ሳይፈልጉ ነው የተቀረጸው። ይሄ
ድብና አድርጎ ነው የፈለገው እንጂ
መፖሰት አለበት ብሎ እንዴት ተማከሩ? እኔ አላውቅም።
እንዴ ምን እንዴ
የሆነ ፎቶ እኮ ተነስተህ እኮ አይን የሆነ ነገር ሲያይ ከሆነ ይደብራል ብለህ ደልታል። የዚህ አሁን ምርጥ ቪዲዮ አለ ማለት እዚህ ካሉ ዝርዝሮች ውስጥ ይሄ best ቪዲዮ ነው እንግዲህ ሲፖሰት።
እኮ አይደለም ሳይፈልጉ ስትል አሁን ትልቅ ትልቅ ሴትዮ የሆነ ቪዲዮ አይቻለሁ ካያችሁት I think ድራፍት ይሁን ምናምን ቀርቦላቸው እንትን ሲሉት
ሲባርኩት
አሁን እሱ like ፈልገኸው አይደለም በቃ የሆነ ሰው shoot ያደረገህ ነው።
በቃ አሁን እንትን ልትሉ አትችልም። ከነዚህ ጋር አትመድቡም።
እሺ እኔ ደግሞ አንድ idea፣ እናንተ famous ለመሆን ድሮ ሊሆን ይችላል የተነሳችሁ style አልነበረም? ፎቶ እንደዚህ
አለ አለ፣ ግን በዛ ጊዜ peace ነው አይደለም?
በኢየሱስ ስም፣ በኢየሱስ በኢየሱስ ስም ምን ትቀልዳለህ?
ጅልነት እኮ አለን በዛ ጊዜ።
እኔ ተአምረኝ ከተመረኝ ፎቶዎች ተነስቻለሁ።
አሉ።
ለምሳሌ እዚህ ጋር አንድ ፎቶ አስቀምጥላችኋለሁ፣ ችግር የለም። እኔ አሁን
አይ የኔ ምንም አታስቀምጥ አልፈልግም።
የምር ጎማ እንዲያርጌ ዳራ እንዳ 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 የሚል ዘፈን አወቀው ምንድን ነበር?
የኔ ፎቶ ስለማ አለ የሆነ ፎቶ አለ።
ያሬድ ነጉን
ያሬድ ነጉ።
ያን ጊዜ ጎማ ምናምን ይዞ የተነሳው።
እና ጎማ ይዘህ ተነሳ።
እኔ እናንተ የነበረ ፎቶ ነበር።
የምር የምር
አንድ ፎቶ እንትን ጋር ይሄ ከትምህርት ቤት ጀርባ የነበረው።
አይ የሆነ እግሬ እንደዚህ አድርጌ አይ ማፍርበት ነገር አይደለም።
አይደለም። እሺ ቆይ ቆይ አይደለም፣
በእርግጥ
አይ ማፈር እኮ አይደለም ማለት የሆነ ስታስበው አይ
በዛ ጊዜ peace ነው አይደለም? በዛ ጊዜ peace ነው እኮ አልነበረም?
እንዴ የዛ ጊዜ ብዙ like ነበሩኝ።
እና የምሬን ነው።
እውነት ለመናገር እውነት ማናችንም
እንትን አይ እኔ አላደረኩም።
እና አይደለም፣ አይ በዛ ጊዜ peace ነው። አሁን እኮ እያወራን ያለነው ተመልሱ ታስባችሁ እያወራን ያለነው ስለ እንትኑ ማለት ነው።
Profile ወደ ሀሳባችን ስንገባ እንዴ fake like ምናምን እያወራን ነበር። እሺ
በዛ ጊዜ አሁን ይሄ ጊዜ ይኖረዋል ብለህ ታስባለህ? ማለት እንደዚህ የመሆን ጊዜ ነበር ብለህ ታስባለህ?
በዛ ጊዜ
በዛ ጊዜ ሳይሆን
በዛ ጊዜ ላይ ተመለስ፣ ከዛ ጊዜ ወደዚህኛው ጊዜ ነው። አይ አሁን ውይ ያኔ አሁን በድሮ ቢ post እኛ ያኔ ያን ፎቶ
እሺ ለውዝ በጫማ የሚበላበት ጊዜ ነበር ብለህ ታስባለህ?
ይሄ የሚሯሯጠ መድፋት ነው።
በምንነሳበት ሰዓት ይሄን ቢ post ውይ ጸበል ነበር ወይ ደግሞ የሆነ ሆስፒታል ነበር። የእውነት ሰው ራሱ እንትን አይለውም፣ አያስተናግደውም። ያን የነበረው ሰው ራሱ አያስተናግደውም፣
በዛ ጊዜ የነበረ ቪዲዮ የሆነ
ጊዜ የላቸውም አሁን።
ጊዜ የለውም። አሁን ይሄን ወደፊትም ቢያደርገው ራሱ አይኖረውም።
አይ የሆነ እንትን የነበረ ነው።
ይሄ መቼም ጊዜ አይኖረውም። ይሄ ሰውዬ
Funny ቪዲዮዎች የሚባሉ ነበር። ትዝ አይልም? ስልክ ላይ ያሉት funny ቪዲዮዎች እነዚህ የሚያስቁ በቃ እነዚህ ነገሮች ነበር ያሉት። ወይ ቅርብ ጊዜ የሆነ ጊዜ ደግሞ በጣም famous የነበረው አባይ ግድብ ጋር የሆነ እንስሳ ተገኘች ተብላ
እንዴ እኔ ነው እንዴ እሷን
አይደለም no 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 የምልህ የነበረው ቪዲዮ ነው የምልህ።
እሺ አይ ግን አይ ምንድነው እነዚህ አሁን የእነዚህ ጊዜ ይኖረዋል አይደል?
እንደዚህ አይነት የሆነ tragedy የሆነ ነገር ነው ያኔ vibe ኡ። እንደዚህ መጃጃል ብዙም
አይደል የእነዚህ ሰዎች ጊዜ ይኖረዋል አይኖረውም ማለት አሁንም የኛ ጊዜ ላይም ጊዜ አይደለም። በፊትም ቢያደርጉት እንደውም በፊት ይብስ ነበረ። ወደፊት ቢያደርጉት እንደውም ይብሳል ደግሞ ጭራሽ የማይሆን idea ነው
እድሉም አይኖራቸውም።
Okay እሺ እንትን
ማለት ጊዜ አይኖረውም ይሄ ነገር።
እሺ ቲክቶክ ያመጣው ነገር
ብል አሁን እንትን ብዬ ብጠይቃችሁ ማለት እንደዚህ አይነት ሀሳብ የሚያመጡ ሰዎች ምን አይነት ሰዎች ናቸው ብላችሁ ታስባላችሁ?
በጣም ከባድ ጥያቄና እርስ በራስ የሚያጋድል። እኔ በግሌ ጥሩ ሰዎች ናቸው።
ፈርታቸው
የምር ማለት አንዳንዴ አስተሳሰብ እኮ ይወስናል። ገብቶሃል? መልካም ነው መጥፎ ነው የምትለው አስተሳሰብ ሲኖር ማለት ሲኖር ነው ማለት point።
እና ደግሞ ከጎን ያለው ሰው ይወስነው። እኔ ቪዲዮ እኔ ተቀርጬ ለ post ነው ብላችሁ በእርግጠኝነት እድል
እስቲ አሁን ይሄ ልጅ አሁን በረኪና ጠጣለሁ እከሊት ምናምን ካላለችኝ ቢል exactly ቢል ዝም ትሏል?
ይሄ ማለት ነብሮ እኔ ምሳሌ የምሰጠው እሺ
ምን ነው አይባልም እንጂ
አሁን ስለ አይባሉም አይደለም ዝም ትላለህ ወይ ነው።
ዝም ትሉታለህ?
ለምን ዝም የምልህ? ሲጀምር ካሜራ ላይ አትውጣ
አይተኸዋል አይደለ? አስተሳሰቡን ታውቀዋለህ። በቃ የክብራውን አስተሳሰብ ታውቀዋለህ።
የኔን አስተሳሰብ ማወቅ ብቻ ሳይሆን በዙሪያ ያለው ሰው ራሱ ያን ነገር እንድታደርግ አይፈቅድልህም እንዴ።
ያ እንዴት አይከብድም። እነዚህ እድል ተሰጥቷቸዋል ለማበድ።
እንዴ ማለት ቆይ አይደለም። እኔ እኮ ወይ በእናትህ እንደውም እወዳታለሁ ስል የሆነ ቪዲዮ በጣም
አንተ shake ዳርገህ
ወይኔ ሰዎቹን ጨፈጨፋቸው።
አይ አይደለም፣ ለምን እንደሚገርሙኝ ታውቃለህ?
ዛሬ የቪዲዮ ናዳ ነው በእውነት በእነዚህ ዙሪያ ነው እየወረደ
Please guys, ፊዮናን አገናኙ።
መሰለኝ ሊገባላቸው።
ኧረ ፊዮናን ብቻ አንድ ያገናኙ።
እያለቀሰ ነው።
እንደመወዳት ብቻ ለኔ ንገሩኝ።
እንባ የለም brother።
ኧረ like share አድርጉ።
ከእሷ ፍቅር የለም። Share አድርጎ
By the way በጣም creative ነው
እኔ በነገራችን
አለበለዚያ
የልጅ creative ነው።
ላይ እኔ ስንወጋ ነው የታየኝ።
ለምን creative እንዳደረገ ታውቃለህ? እንትን አይደለም ያለው፣ በረኪና እጠጣለሁ አይደለም ያለው፣ ራሴ እሰቅላለሁ ነው ያለው።
ኧረ creative ነው።
እሷ እንኳን creative anyhow መጨረሻ ላይ እነዚህ የሚጃጅሉ ሰዎችን እያዩ famous ለመሆን የሚጥሩ ሰዎች ይኖራሉ ብዬ አስባለሁ አይደል?
Idea create አድርጓል። የሚያጠፋበትን
ግን point ኡን እንሰብስበውና famous ለመሆን ጅል መሆን አይጠበቅብንም ነው።
ይጠበቃል
አልፎ አልፎ ይጠበቃል።
ይጠበቃል።
ግን እንደዚህ አይነት አይነት እንዳሁኑ እንዳናየችው አይደል?
Create idea፣ ጥሩ idea create አድርጎ መጃጃል ማለት የሚመርጡትን idea የሚያቀርቡትን idea ይምረጡ።
መሆን ይችላል።
እንደ ማጠቃለያ I think ተመልካቾቻችንም ረዘመባቸው እና እንደ ማጠቃለያ በመጀመሪያ ደረጃ ማለት ቲክቶክ እንትን እያለበት ነው ወይ ብለህ ታስባለህ? ማለት ስንጃጃል ብዙ ተመልካች ያገኛል ወይ ብለህ ታስባለህ? እና ደግሞ እንደ ማጠቃለያ ለእነኚህ ሰዎች እና ለወደፊትም ለሚመጡ ልጆች ምን ትላቸዋለህ?
መልዕክት ወደፊት ለህይወት
ሰው እንደ አጠቃላይ መልስ
አዎ ማለት ወደፊት ለሚመጡት ምንም ማስተላልፈው መልእክት እኛ እንትን ስላልሆንን
ምንም እውቅና የለንም።
አዎ የቲክቶክ creator ም አይደለንም ምንም አይደል። ግን እንደ idea ምንድን ነው እንደ ተመልካች እኔ እፈልገዋለሁ። እባካችሁ የምታቀርቡትን idea ምረጡልን።
እኔ
መጃጃሉ እንዳለ ሆኖ የምትጃጃሉበት idea ግን የተመረጠና እኛን የሚስብ ሁሌም የምንከታተለው ከዛ ደግሞ ራሳችሁ የምታሳድጉበት ይሁን።
እሱ ብቻ አይደለም። I think short ነገር ለመጃጃል ቅርብ ያደርጋል። Short ነገር because long video ቢፈቀድ ኖሮ አስበው ይህ ሁላ ሰዓት ረጅም ደቂቃ ጅል ይሆናሉ ብለህ ታስባለህ?
ግን ቆይ እንደማጠቃለያ ያልኩት እንጂ በሚዲያ ፈቅራለሁ ብለው ወጥተው እውነት ያገኙ ሰዎች አሉ?
ወፍ የለም።
የሉማ? የለም አለ?
አላውቅም። አላውቅም።
ብቻ የሆነ ጊዜ ሰይፉ የሆነ የሬዲዮ ፕሮግራም ላይ የባራክ ኦባማ ልጅ አፍቅሬያለሁ ብሎ ዩኒቨርሲቲ የምሬ ነው።
አይ በእንትን
የምን ልጅ?
የባራክ ኦባማ ልጅ አፍቅሬያለሁ ብሎ ሲል ነበር። እሱ ያሳዝናል። ሚዲያ በዛ ጊዜ ቢኖር ኖሮ ፍቅሩን ሊገልጽላት ይችል ነበር። Anyhow ግን ወደ point ስመለስ እነዚህን ሰዎች እንደምንም አድርገን የምናስተካክለው እኛ ነን። ምክንያቱም social media እኛ ጋር እስከሆነ ድረስ ማለት ነው። ባናበረታታ because like የማይገባቸው ሰዎች ናቸው ብዬ አስባለሁ። ወይ ደግሞ favorite የማይገባቸው comment መስጠት በነገራችን ላይ turn እንዲያደርግ ያደርጋል።
ያደርጋል።
ቪዲዮ turn እንዲያደርገው ያደርጋል።
የምር
እና
እንዴ እየተሰደበ እንዴት ነው turn የሚሆነው ያ ሰውዬ?
No, no, no።
እንዴ ቲክቶክ ቁጭ ብሎ ያንተ ስድብ ያነብልሃል እንዴ?
No,
አንተ ብዙ comment
አንተ ጅል ስለው
No, no.
መስጠትህን ነው የሚያየው። በቃ እሱ እኮ
Analytics የሚባል ነገር አለ። Data ውን ያያል። ኦ ይሄ ነገር comment እየተሰጠበት ነው ምናምን ነው የሚለው እንጂ ስለተጻፈበት ነገር አያገባውም። ስለዚህ በቻለ አቅም እነዚህ ነገሮችን ጥሩ የሚሰሩ ሰዎች ደግሞ አሉ። በመሀል የሚገራርም አሁን ለምሳሌ አካል ጉዳተኛ የሆነ በጣም የሚመቸኝ ልጅ አለ። ማከፋፈያ በእንጨት የሰራ ልጅ አለ። አካል ጉዳተኛ ነው ምናምን፣ ግን የሚሰራውን ነገር እሱን appreciate ብናደርገው በቃ አሪፍ ነገር ነው።
እነሱን ከምናይ
አዎ እነዚህን ከሚጃጃሉ ሰዎች ከምንረዳ በጣም አሪፍ ነው ብዬ አስባለሁ።
የምር እኮ የምር
ሰው እንደ አጠቃላይ መጃጃል famous አያረግም ወደሚለው እንትን የቀረብ መሰለኝ አይደል? ማለት ጅል መሆን famous አያረግም።
በረኪና መጠጣት ተገቢ አይደለም።
So እንደ ሀፍ ፖድካስት አዘጋጆች
መግለጫ አሰጣጥ አደረገ።
ማለት creative እንሁን፣ አንጃጃል፣ ግን ሰው የሚያዝናና እኛም አንዳንድ ሰዎች ከስራ ደክሟቸው ምንም ሆኖ entertain የሚያደርግ ነገር እንስራ።
Creative
የዛሬ episode ኣችን ትላለ በዚሁ ተጠናቋል።
Finally ጨርሰናል።
Like፣ share፣ comment ያደረጋችሁ ሳምንት እንገናኝ። ይመቻችሁ።
Bye bye።
Oh, yeah. Half podcast, half podcast, half podcast, yeah.